الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم ونصله جهنم وساءت مصيرا.
له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله أيها المسلمون عباد الله، إن شاء الله سأذكركم في هذه الدقائق القليلة حول اتباع الرسول صلى الله عليه وسلم، لأن اتباع الرسول صلى الله عليه وسلم نجاة. ስለ ነቢዩ ዓለይሂ ሰላቱ ወሰላም እግር በእግር መከተልና ነቢዩን ዓለይሂ ሰላቱ ወሰላም ሞዴል አርአያ አድርገን መያዝ እንዳለብን፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድና ማፍቀር እንዳለብን፣ ነቢዩን ዓለይሂ ሰላቱ ወሰላም ያስተማሩንን ነገር መተግበር እንዳለብን፣ ነቢዩ ዓለይሂ ሰላቱ ወሰላም ከከለከሉን መከልከል እንዳለብን አላህ ሱብሓነሁ ወተዓላ በተለያዩ አናቅጾች አስረድቶናል። ነቢዩም እንዲሁ በሐዲሶቻቸው ነግረውናል። ስለዚች ጉዳይ ኢትባዑ ረሱል ሰለላሁ ዐለይሂ ወሰለም ነጃ፣ ነቢዩን ዓለይሂ ሰላቱ ወሰላም መከተል ነፃ መውጣት ነው፣ መዳን ነው። የሁለቱም አገር ስኬት ነው። ለሁለቱም አገር መበጀት ነው። የሁለቱም አገር ትልቅ የሆነ ስጦታና ትልቅ የሆነ ስኬት ነው። አዩሃ አልሙስሊሙነ ዒባደላህ፣ አላሁ ስብሓነሁ ወተዓላ አመረና ፊ ኪታቢሂ አልከሪም أن نتبع ما أنزله الله عز وجل علينا بواسطة النبي صلى الله عليه وسلم. يقول الله جل وعلا: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون. الله سبحانه وتعالى በተከበረ ቁርአኑ الذي لا يأتي الباطل من بين يديه ولا من خلفه، ምንም አይነት ብልሽት የማይከተለው የሆነ የሙዕጂዛ ሁሉ ትልቁ ሙዕጂዛ የሆነ ቁርአንን አላህ ስብሓነሁ ወተዓላ በነቢዩ ላይ አውርዶ እንዲህ ይላል፣ اتبعوا ما أنزل إليكم من ربكم፣ ከጌታችሁ የተወረደውን ቁርአንን ተከተሉ ይላል አላህ። አላሁ ስብሓነሁ ወተዓላ ከጌታችሁ ከአላህ የተወረደውን ተከተሉ አለ። ወላ ተተቢዑ ሚን ዱኒሂ ሚን አውልያ፣ ከሱ ውጭ ያለን ወዳጆች ያላችኋቸውን እንዳትከተሉ ይላል አላህ ስብሓነሁ ወተዓላ። اتبعوا ما أنزل إليكم من ربكم፣ ከጌታችሁ የተወረደውን ተከተሉ። ማሁ ወከላሙላህ አልቁርአን፣ ቁርአን ነው። ከሱ ውጭ ያለ ከአላህ ስብሓነሁ ወተዓላ ውጭ ካለ አካል ያለን ጣዖታትን እንዳትከተሉ እንዲሁም ከቁርአን ውጭ ያለን ነገር እንዳትከተሉ ብሎ አላህ ስብሓነሁ ወተዓላ ያስጠነቅቃል። ቁርአንን እንድንከተል ደግሞ ያዘናል በዚህችው አንቀጽ ውስጥ ማለት ነው። ቀሊለን ማ ተዘከሩ፣ ነገር ግን እናንተ የምትገሰጹትና የምትመከሩት እጅግ በጣም አናሳ ነው ይላል።
አላሁ ስብሓነሁ ወተዓላ እንግዲህ በቁርአን ቁርአንን እንድንከተል እያዘዘን ነው። አላህ ስብሓነሁ ወተዓላ ቁርአን የተጠበቀ እንደሆነ፣ ምንም አይነት ብልሽት እንደማይመጣበት፣ የማንም እጅ እንደማይገባበት፣ ማንም እንደማይሽረው፣ ማንም እንደማይቀይረው፣ ማንም እጁን የማስገባት አቅም እንደሌለው አላህ ዋስትና ወስዷል። إنا نحن نزلنا الذكر وإنا له لحافظون። ቁርአንን ያወረድነው እኛው ነን፣ እኛው ለሱ ጠባቂዎቹ ነን ይላል አላሁ ስብሓነሁ ወተዓላ። ከአላህ በላይ ምን ጠባቂ አለ? አላህ የሚጠብቀውን ነገር ነው ተከተሉት እያለው ያለው አላህ ስብሓነሁ ወተዓላ። ቁርአንን ከተከተልን፣ ቁርአንን ኢማማችን ካደረግን፣ ቁርአንን ፈውስ ካደረግን፣ ቁርአን የልብን ፈውስ ነው፣ የአካልን ፈውስ ነው። ቁርአን መድኃኒታችን ነው። ቁርአን ለአንድነታችን ዋና የታወቀ የወጣለት የሆነ የአንድነት ምንጭ ነው። የፍቅርም ምንጭ ነው። የመዋደድ ምንጭ ነው። የመግባባትም ምንጭ ነው። የልብም ፈውስ ነው። የአካልም ፈውስ ነው። እንደ ቁርአን ምን አለ? أيها المسلمون عباد الله፣ አላህ ስብሓነሁ ወተዓላ አውርዶ ተከተሉት እያለ ንግግሩን በታላቅ ነብይ ላይ ታላቁን ቁርአን አውርዶ ተከተል ይለናል አላሁ ስብሓነሁ ወተዓላ። ስለዚህ ቁርአን መድኃኒታችን ነው። ቁርአን የልብን መድኃኒት ነው። ቁርአን አድርጉ ያለውን ማድረግ፣ ቁርአን የከለከለውን መከልከል፣ ቁርአን የነገረን ታሪክ እውነት ነው፣ አህለን ወሰህለን ብሎ እጅ ወደ ላይ ብሎ መቀበል። ስለዚህ ቁርአን ምን አዞናል? በቁርአን መስኮት ውስጥ ነቢዩን ዓለይሂ ሰላቱ ወሰላም ተከተሉ ብሎናል አላህ ስብሓነሁ ወተዓላ። يقول الله جل وعلا في كتابه الكريم: يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። አላህ ስብሓነሁ ወተዓላ በተከበረ ቁርአን እናንተ አማንያን ሆይ አለ አላህ፣ አማንያን ሆይ አላህን እሺ ብላችሁ ታዘዙ፣ መላእክተኛውንም ታዘዙ፣ ከእናንተ ውስጥ ኡሉል አምር የጉዳይ ኃላፊዎችንም ታዘዙ፣ ታዘዙ ይላል አላህ። አላህን ታዘዙ፣ መላእክተኛውንም ታዘዙ፣ እንደዚሁም أولي الأمر منكم ከእናንተ ውስጥ የጉዳይ ኃላፊ የሆኑትንም ታዘዙ። እነማን ናቸው? هم الأمراء፣ ኡመራዎች ናቸው። وكما يقول أهل التفسير፣ የተፍሲር ሊቃውንቶች ኡሉል አምር ማለት هم العلماء الفقهاء ዑለማዎች ናቸው። ስለ ዲኑ ምጡቅ እውቀት ያላቸው፣ ዲኑን በርብረው የሚረዱ ታላላቅ ቀደምቶቻችንን እንድንከተል አላህ እያዘዘን ነው አሉ። وأولي الأمر منكم፣ አላህን እሺ ብላችሁ ታዘዙ፣ መላእክተኛውንም ታዘዙ። وأولي الأمر منكم፣ የጉዳይ ኃላፊዎችንም እሺ ብላችሁ ታዘዙ አለ አላህ ስብሓነሁ ወተዓላ። فإن تنازعتم في شيء፣ በሆነ ጉዳይ من أمر دينكم ጭቅጭቅ ከተፈጠረ፣ አለመግባባት ከመጣ፣ فردوه إلى الله والرسول፣ إلى الله أي إلى كتاب الله القرآن፣ ወደ ቁርአን ጉዳያችሁን መልሱ። ቁርአን ዳኛችሁ ነው። ቁርአን ዳኛችሁ ነው። ቁርአን መድኃኒታችሁ ነው። ቁርአን ፈውሳችሁ ነው። ቁርአን ያግባባችኋል። ቁርአን ፍትሃዊ ነው። ፍትህን ታገኛለህ ቁርአን ውስጥ። በቃ ቁርአን ያለው ያስማማናል። ቁርአን የከለከለው ነገር ደግሞ መራቅ አለብን፣ ያጋጨናል። አላህ ስብሓነሁ ወተዓላ እንዲሁም والرسول ወደ መላእክተኛው መልሱ፣ إلى سنته ወደ ሐዲስ ወደ ነቢይ ዓለይሂ ሰላቱ ወሰላም ሱና መልሱ። ለምን? ቁርአንን አንብበውት፣ ቁርአንን አስተምረውት፣ ቁርአንን ሰርተውበት አስተምረውት ሂደዋል። ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ሰርተውበታል፣ ምድር ላይ ድነውበታል። ቁርአንን ለሰዎች ፈውስ አድርገው ተጠቅመውበታል። ቁርአን የኛ ኢማም፣ ቁርአን የአላህ ንግግር፣ ቁርአን የልብ መድኃኒት፣ ቁርአን የአካል መድኃኒት፣ ቁርአን የአላህ። ስለዚህ አላህ ስብሓነሁ ወተዓላ ወደ እሱ መልሱ እውነት በአላህ የምታምኑና በመጽሐፍ የምታምኑ ከሆነ እያለ ነው። አላሁ ስብሓነሁ ወተዓላ ወደ ቁርአን እንድንመልስ እያዘዘን ነው ጉዳያችንን። ነቢዩን ዓለይሂ ሰላቱ ወሰላም መከተል አለብን። ቁርአንን አስተምረዋል። ቁርአንን መከተል ማለት ነው። ነቢዩን መከተል፣ ነቢዩን መታዘዝ አላህን መታዘዝ ነው። አላህን መታዘዝ ነው። ቁርአንን መከተል ነቢዩን መታዘዝ ነው። ነቢዩን መታዘዝ ቁርአንን መከተል ነው። የተያያዘ ጉዳይ ነው ወንድሞች፣ አዩሃል ሙስሊሙን ዒባደላህ፣ አላህ ስብሓነሁ ወተዓላ ጥንካሬ እንዲኖረን እዲናችን ላይ በፍልስፍና በተለያየ ነገር የገባን ነገር እንዳንይዝ ቁርአንን እግር በእግር ከተከተልን፣ ነቢዩን ዓለይሂ ሰላቱ ወሰላም እግር በእግር ከተከተልን፣ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙንን ከሰራን ነጃ እንወጣለን፣ እንድናለን። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንድንከተል አሁንም እንዲህ ብሎ ያዘናል። አላሁ ስብሓነሁ ወተዓላ ምን ይላል መሰላችሁ? አላህ የቁል ላሁ ጀለ ወዐላ ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። فلا وربك، فلا وربك፣ አረ በጌታ ይሁንብኝ አያምኑም አለ አላህ። አላህ በራሱ እየማለ ነው። فلا وربك لا يؤمنون። فلا ና وربك قسم ነው። وربك እዚህ መካከል ላይ ይቀደራል ይላሉ አህሉ ተፍሲር። فلا يؤمنون وربك لا يؤمنون አያምኑም። አረ በጌታህ በእኔ የሆንብኝ መሐመድ አያምኑም አለ አላህ ስብሓነሁ ወተዓላ። فلا وربك لا يؤمنون በጌታህ በእኔ የሆንብኝ መሐመድ አያምኑም። ኢማናቸው የተሟላ አይሆንም። حتى يحكموك አንተን ፈራጅ እስከሚያደርጉ፣ አንተን ፈራጅ እስከሚያደርጉ፣ فيما شجر بينهم በመካከላቸው በተፈጠረው ጉዳይ፣ በተፈጠረው አለመግባባት አንተን ፈራጅ እስከሚያደርጉህና ثم لا يجدوا في أنفسهم ከዛ ውስጣቸው ላይ ይገኝ حرجا ጭንቀት ጭንቀት፣ ኧረ ይሄ ነገር እንዴት ሊሆን ቻለ? እንዴት ይሆናል? ይሄማ እንደዚህ ከተባልኩ በደል ነው የሚል ጭንቀት እስከማይፈጠር ድረስ مما قضيت አንተ በፈረድከው ويسلموا تسليما ፍጹም ሰጥ ለጥ ብለው አንተ ለፈረድክላቸው እስከሚቀበሉ ድረስ ኢማናቸው አይሟላም ማለት አላሁ ስብሓነሁ ወተዓላ። ይህ የሚያሳየን አላህ የፈረደው ነገር ለምሳሌ አላህ ስብሓነሁ ወተዓላ ባል ይህን ያክል ይውረስ፣ ልጅ ካለ ለሟች ሴት ልጅ ካላት አንድ አራተኛ ይብላ፣ ልጅ ከሌላት ግማሽ ይብላ። ሴት ልጅ ደግሞ ለባለቤቷ ልጅ ካለ አንድ ስምንተኛ ትብላ፣ አለበለዛ ግን አንድ አራተኛ ትብላ። هذا حكم من الله፣ ይህ ከአላህ የመጣ حكم ነው። ለምንድን ነው የሴት ዕጣ አንድ ስምንተኛ የሚቀጥነው የወንድ አንድ አራተኛ የሚወፍረው የሚፋፋው? አይባልም፣ አይባልም። አላህ አዟል። አላህ ያለው ይሆናል። በቃ አለቀ፣ አለቀ ደቀቀ። አላህ ካለ አለ፣ ቁርአን ካዘዘ አዘዘ። ወለም ዘለም የለም፣ ቀኝን ግራን ምን የለም። አላህ ያለውን أهلا وسهلا፣ ነብዩ የፈረዱትን أهلا وسهلا፣ ነብዩ የሰጡትን حكم እጅ ወደ ላይ ብለን እንቀበላለን። ይሄ ነው لهذا خلقنا፣ ለዚህ ነው የተፈጠርነው። أيها المسلمون عباد الله፣ ለዚህ ነው አላህ የፈጠረን። ለዚህ ነው ወደ ምድር የመጣንበት ትልቁ ሚስጥር። ለዚህ ነው ቁርአንን በቁርአን መስኮት ነብያችሁን ተከተሉ ተብለናል። ነብዩ ያስተማሯትን እግር በእግር መከተል አለብን። እግር በእግር ነብዩ عليه الصلاة والسلام ቢድዓ ነው ካሉ ቢድዓ ነው፣ ሐራም ነው ካሉ ሐራም ነው፣ ስሩት ካሉ እንሰራለን እንሰራለን፣ አድርጉት ካሉ እናደርጋለን። نقدم أمر رسول الله صلى الله عليه وسلم። والله والله ثم والله نحب رسول الله من أفضل أو بأكثر من أموالنا وأهلنا وأزواجنا وذرياتنا وأبنائنا حتى ومن أنفسنا. والله نقدم رسول الله። ከነቢዩ عليه الصلاة والسلام በላይ ምን ሀብት አለን? እንደ ነቢዩ عليه الصلاة والسلام ማንን ነው መውደድ ያለብን? ነቢዩን عليه الصلاة والسلام በፍቅር ተወዳዳሪ የላቸውም። እኛ ልብ ውስጥ ቤተሰብም አይደለም፣ ልጅም አይደለም፣ እናትም አይደለም፣ አባትም አይደለም። የአብራካችን ክፋይ ልጆቻችን ከኛ ጋር ከነቢዩ عليه الصلاة والسلام ጋር በፍጹም መገናኘት የለባቸውም እኛ ልብ ውስጥ። ይሄ ነው። ለዚህ ነው ነቢዩን عليه الصلاة والسلام ከልቡ የወደደ ጀግና ነቢዩ ያዘዙትን ይፈጽማል። ማንም ወደደ ማንም ጠላ አይደራደርም በነቢ عليه الصلاة والسلام ሱና ላይ። ለምን ልጄ እኔም አንተም ወንድምዬ፣ እኔም አንተም አባቴ፣ እኔም አንተም አጎቴ፣ እኔም አንተም እኔም አንተም ለሚስቶቻችን ከሚስቶቻችን ላይ እንከላከላለን። እኔም አንተም ከልጆቻችን ላይ እንከላከላለን። እኔም አንተም ከአጥራችን ላይ እንከላከላለን። የቤታችንን ዙሪያ ማን እንዳይደርስባት እንቆጣጠራለን። እኔም አንተም ከሱቃችን ላይ እንከላከላለን። فكيف من دين رسول الله صلى الله عليه وسلم። እንዴት ነው ከነብዩ ዲን ላይ የማንከላከለው? እንዴት ነው ነብዩ ዲን ላይ የማንጸናው? እንዴት ነው ለነቢ عليه الصلاة والسلام ትእዛዝ እጅ የማንሰጠው? እንዴት ነው? أيها المسلمون عباد الله، نتفكر والله نتذكر። የነቢዩ عليه الصلاة والسلام ለነቢዩ عليه الصلاة والسلام ቢጤ የሌላቸው የአላህ ነቢይ እኮ ናቸው። يقول النبي صلى الله عليه وسلم أنا سيد ولد آدم يوم القيامة في رواية مسلم። ነቢዩ عليه الصلاة والسلام وأول من تنشق عنه الأرض። ነቢዩ عليه الصلاة والسلام እኔ የሰው ልጆች አለቃ ነኝ يوم القيامة አሉ። وفي رواية عند غير مسلم ምን ይላሉ ነቢ عليه الصلاة والسلام? أنا سيد ولد آدم ولا فخر፣ እኔ የሰው ልጆች አለቃ ነኝ፣ ጉራ አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። ነዓም ወላህ ወላህ ጉራ አይደለም። ረሱል ዓለይሂ ሰላቱ ወሰላም ኸለቀ አላሁ ዐዘ ወጀለ በኒ አደም፣ አላህ በኒ አደምን ፈጠረ። ወክታረ አልአንቢያ ወልሙርሰሊን፣ ሙርሰሎችን መረጠ ከነዙ። ወክታረ ሚነል ሙርሰሊን አልኡለል ዐዝም አልኸምሳ፣ አምስቱን ኡለል ዐዝሞች መረጠ። ወክታረ ሚን ኡሊል ዐዝም፣ ከአምስቱ ኡሉል ዐዝሞች ደግሞ መረጠ። ማንን? አልኸሊለይን፣ ሁለቱን ኸሊሎች መረጠ። ወክታረ ሚነል ኸሊለይን ነቢየና ሙሐመደን ሰለላሁ ዐለይሂ ወሰለም፣ ከሁለቱ ኸሊሎች ደግሞ ነቢዩን ሙሐመድን መረጠ። ማን ወላሂ ምድርን አንድ የረገጣት የለም እንደ ሙሐመድ አይነት። ወላሂ ግመልን እንደ ሙሐመድ የጋለበ ትልቅ ሰው የለም። ምድርን እንደ ነቢዩ ዓለይሂ ሰላቱ ወሰላም ምድር ተሸክማ አታቅም። እናት እንደ ሙሐመድ አይነት ወልዳ አታቅም። ነቢዩን ዓለይሂ ሰላቱ ወሰላም ለዚህም ነው አላህ አዘዘን ተከተሉ ነቢያችሁን ተብለናል። ነቢዩን ዓለይሂ ሰላቱ ወሰላም ትወዳቸዋለህ፣ ታፈቅራቸዋለህ፣ ታከብራቸዋለህ። እንዴታ አይንህን አታሽም አወለ ማለት እኔም አንተም። ነገር ግን ጀማዓ እንመጣለን። ነገር ግን ጺማችን እናሳድገዋለን። ነገር ግን ልብሳችንን አጠር እናደርገዋለን። ነገር ግን እውነት ቢድዓን እንርቃለን። ነገር ግን እውነት ነቢዩ ዓለይሂ ሰላቱ ወሰላም ያዘዟትን ነገር ወዳጀን አላስቀይምም ማድረግ አለብኝ እንላለን። እውነት ነቢዩ የከለከሉትን እረ ይሄ ነገር ይቅርብኝ፣ ወዳጄ ጋር መጋጨት የለብኝም እንላለን። ይህንን አስአሉ ነፍሲ ወሚነል ጀዋብ፣ መልሱ ከኛው ነው፣ ጥያቄውም ከኛው ነው የተነሳው። አዩሃ ልሙስሊሙን ዒባደላህ ነተዘከሩ አላህ አምረ ረሱልላህ ሰለላሁ ዐለይሂ ወሰለም። የዚች አንቀጽ ምክንያት አለ። ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። ይቻ አንቀጽ ይላሉ ኢማሙል ቡኻሪ ረሒመሁላህ ሶሒሓቸው ላይ አስፍረውታል። ምን ይላል መሰላቸው? ዑርዋ عن الزبير፣ ዑርዋ የዙበይር ልጅ ነው። عن الزبير ከዙበይር ከአባቱ ይዞ ነው የሚነግረን። ኢማም ሙስሊም ሶሒሓቸው ላይ አምጥተውታል። እና እንዲህ ይላል خاصمني رجل أنصاري፣ የሆነ አንሷራዊ ሰው ተከራከረኝ አለ። በምን ጉዳይ? አታክልት እያጠጣን እያለ መስኖ ነበረን። የኔ መሬት ወደ ውሃው ወደ መስኖ በኩል ቀረብ ያለ ነው አለ። እና እኔ አጠጣለሁ፣ ቆይም አልቀቅልኝ፣ ቆይም አላጠጣና አልቀቅልህ አይቻልም እየተባባሉ ጭቅጭቅ ይነሳል። بين الزبير وبين رجل أنصاري፣ አንሷሪ የሆነ ሰው ነው። የሚገርም ልክ ተጨቃጨቁና የት ሄዱ? ነብዩ ዘንድ ሄዱ ተካሰው። ሁለቱም እንግዲህ ሙስሊሞች ናቸው፣ ሰሓቢዎች ናቸው። ተካሰው እዛ በሄዱበት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እንዲህ አሉ፣ يا جابر يا ዙበይር አሉ ነቢ ዓለይሂ ሰላቱ ወሰላም፣ أسق ثم أرسل إلى جارك፣ أسق الماء ውሃ ጠጣ አታክልትህን ነክለክ ማለት ነው። አታክልትህን ውሃ ጠጣና ثم أرسل إلى جارك ለጎረቤትህ ደግሞ ልቀቅለት ወረፋ አሉ። ልክ ይህን ሲሉ ተናደደና አላቸው፣ أن كان ابن عمتك ያክስትህ ልጅ ስለሆነ ነው እንደምትፈርድለት አላቸው ነቢዩን ዓለይሂ ሰላቱ ወሰላም። فتلون وجه رسول الله صلى الله عليه وسلم የመላእክተኛው ፊት ቅሪር አለ። መጀመሪያ ያላቸው ምንድን ነው? ነቢዩ ያሉት ነቢ ዓለይሂ ሰላቱ ወሰላም ምንድን ነው? አጠጣና ልቀቅለት፣ የተወሰነ አጠጣና ለጎረቤትህም ልቀቅለት ነበር ያሉት። أن كان ابن عمتك አላቸው፣ ያክስትህ ልጅ ስለሆነ አላቸው። ይህን ሲል የነቢዩ ዓለይሂ ሰላቱ ወሰላም ፊታቸው ተቀየረ እና ይላል ምን አሉ ነቢ ዓለይሂ ሰላቱ ወሰላም? اسق يا زبير اسق በደንብ አጠጣ፣ واحبس الماء ውሃውን ግድ አድርገው حتى يرجع أو حتى يرتد إلى الجذع እግርግዳው መከታው እስከሚደርስ ድረስ ውሃውን በደንብ ገድበህ አጠጣ። መጀመሪያ ምን ነበረ? ትንሽ አጠጣና ለቀቅ አድርግለት ነበር ያሉት። አሁን ግን መብቱ ነው፣ በደንብ ማጠጣት ይገባዋል፣ መብቱ ነው። ዙበይር እንዴት እንዴት ትለኛለህ አሉ ነቢ ዓለይሂ ሰላቱ ወሰላም። وأنني أحسب أن هذه الآية نزلت فينا በእኛ የወረደች ትመስለኛለች ይህች አንቀጽ ይላል። فلا وربك لا حتى يحكموك فيما شجر بينهم። አያችኋል፣ ፍርድ ነቢ ዓለይሂ ሰላቱ ወሰላም ከፈረዱ ፍትሃዊ ፈራጅ ናቸው። ረሱል ዓለይሂ ሰላቱ ወሰላም እንቀበላቸዋለን እንቀበላቸዋለን أهلا وسهلا ብለን። ሴት ልጅ ጀማዓ አይወጅብባትም፣ ወንድ ልጅ ጀማዓ ይወጅብበታል። أهلا وسهلا።
ሴት ልጅ ሂጃቧን ኒቃቧን ትልበስ፣ ወንድ ልጅ ደግሞ ኒቃብ የለበትም። ሴት ልጅ እንዴት እኔ ተከናንቤ እኔ ልበሽ ተብዬ ወንድ ልጅ እንዴት ነው? እዚህ ላይ ጭራቆቹ፣ እዚህ ላይ አዳኞቹ፣ እዚህ ላይ ዚዕቦቹ፣ ተኩላዎቹ የወንድና የሴት መብት አልተከበረም ይሏታል። የዛን ጊዜ ከዕልም የራቀ፣ ከሱና የራቀች፣ የነ አይሻን ታሪክ የነ ፋጢማን ታሪክ የማትረዳ ከሆነች፣ አዎ የሴት ልጅ መብት የሚያስጠብቀው ይሄ ነው። ይሄንኛው እቤትሽ ቁጭ በሉ ብሎ ኒቃብሽን ልበስ፣ እኔ ከፈን አይደለሁ በአሁኑ ተከናንቤ ትልሃለች። ለምን የአኢሻን ታሪክ አላወቀችው? የእናታችን አይሻ የኸዲጃን ታሪክ አላወቀች፣ የፋጡማን ታሪክ አላወቀች። ወላሂ ሚማ አዕጀበኒ፣ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አስማ ቢንት ዑመይስ የምትባለዋ ሰሓብያ ሀበሻ መጥታ ነበር። ሀበሻ መጥታ ሳለ እዚህ ደርሳ የሆነ የኢትዮጵያን ባህል አይታ የሄደችበት አጋጣሚ አለ እና ፋጢማ ረዲየላሁ ተዓላ አንሃ ከዕለታት አንድ ቀን እንዲህ አለች፣ እንደው ፋጢማ አንቺ አስማ አለቻት። ፋጢማ የነብዩ ልጅ ናት። ፋጢማ የዓልይ ባለቤት ማለት ነው። ያ አስማ አለቻት፣ እስኪ እንደው የሴት ጀናዛ አስከሬን እንዴት ነው የምታደርጉት አለቻት። ሲታጠብ ማለት ነው። ይኸው ነጠላ ልብስ አድርገን በዚህ ታጥቦ በዚህ ነጠላውን ልብስ አድርገን ነው የምንወስደን። እንደዚህ ነው እንዴ አለች ፋጢማ። ተመልከቱ፣ ወላሂ የረሱል ዓለይሂ ሰላቱ ወሰላም ልጅ ማለት ነው። እንደዚህ ነው እንዴ አለች። እኔ እንደው ይሄ ነገር እንደው ይከብደኛል አለች። ይከብደኛል። እንዴት ነጠላው ብቻ እንደዚህ ተጋድሞ ጀናዛ የተጋድሞ ነጠላ ብቻ ሲደረግበት ይሄዳል ከፍ ብሎ ሊታይብኝ ይችላል። ስለዚህ ሌላ ነገር ላሳይሽ እንዲህ አለቻት። ሀበሻ ላይ ያየሁትን ላሳይሽ። ሀበሻ ላይ ሰው ሲሞትባቸው ልክ ጀናዛውን አጥበው ቅጠል ያደርጉበትና ከላይ ጋቢውን ያደርጋሉ። የዛን ጊዜ ልብሱ ከላይ ነው የሚቆመው፣ እሷ አትታወቅም። እንደዚህ ነው እንዴ? ወአና አኽታሩ ሀዛ፣ ይህንን እመርጣለሁ። ስሞት አንቺ አስማና አለይ ሁለታችሁ ጠቡኝ፣ ሁለታችሁን ነው የምፈቅደው ብላ ተናገረች። ከሞተች በኋላ ምኗ እንዳይታይ ዳሌዋ ፋጢማ ረዲየላሁ ተዓላ ዐንሃ። ተመልከቱ ለአላህ ያላቸው ፍርሃት። የኛ የእህቶቻችን የሚስቶቻችን የእናቶቻችን ሞዴሎች አርአያዎች እነሱ ናቸው። ዘፋኝ አይደለም፣ ዘፋኝ አይደለም። በአሁን ሰዓት የእነሱ ሞዴሎች እነዛ ሴቶች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ልጅ እንደዚህ ጥንቃቄ አድርጋለች። የፋጡማ ተከታይ፣ የአኢሻ ተከታይ ሆይ ይሄንን ነው እሂጃብሽ ላይ ቆጠብ፣ አንተም እኔም ሱናችን ላይ ቆንጠጥ። ይሄ ያስፈልገናል። ነቢዩን ዓለይሂ ሰላቱ ወሰላም መከተል ማለት በአፋችን ሳይሆን በትክክል በተግባር መከተል አለብን። ለዚህም እኮ ነው አላህ ስብሓነሁ ወተዓላ ቀደምቶችን እንድንከተል ቀደምቶችን እንድንመስል አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈኢን አመኑ ቢሚስሊ ማ አመንቱም ቢህ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ፈሰየክፊከሁም ላህ። አላሁ ስብሓነሁ ወተዓላ ምን ይላል? ፈኢን አመኑ ቢሚስሊ ማ አመንቱም ቢህ፣ እናንተ ባመናችሁበት አይነት ቢያምኑ አለ አላህ ስብሓነሁ ወተዓላ ፈቀድ እህተደው፣ ካመኑ ተመሩ፣ ቅን ሆኑ። ከዚህ ጀርባ ቢሰጡ ግን አለ አላህ ስብሓነሁ ወተዓላ ፈኢን ተወለው ፈኢነማ ሁም ፊ ሽቃቅ፣ እነሱ በጭቅጭቅ ውስጥ ናቸው አለ አላህ ስብሓነሁ ወተዓላ። ይኸው ነብዩን ከተከተል አንድነት አለ። ነብዩን ከተከተል መዋደድ አለ። ነብዩን ከተከተል መከባበር አለ። ነብዩን ከተከተል መነፋፈቅ አለ። ነብዩን ዓለይሂ ሰላቱ ወሰላም መከተል፣ አሁንም ነብዩን መከተል፣ አሁንም ነብዩን መከተል። أيها المسلمون عباد الله، يقول النبي صلى الله عليه وسلم فيما رواه الإمام البخاري من حديث أبي هريرة رضي الله تعالى عنه قال النبي صلى الله عليه وسلم: كل أمتي يدخلون الجنة إلا من أبى. قالوا: ومن يأبى يا رسول الله؟ قال النبي صلى الله عليه وسلم: من أطاعني دخل الجنة ومن عصاني فقد أبى. ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ የእኔ ኡመቶች ጀነት ይገባሉ አሉ። የእኔ ኡመቶች ጀነትን ይወርሳሉ፣ ጀነት ይገባሉ፣ እምቢ ያለ ሲቀር አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲህ ማን ነው እምቢ የሚለው? ነቢዩ ዓለይሂ ሰላቱ ወሰላም ያ ረሱላላህ ማን ነው ጀነት ግባ ተብሎ እምቢ የሚለው ከቶ አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። መን አጧዓኒ እኔን የታዘዘኝ ደኸለል ጀና ጀነት ገባ። ወመን ዓሷኒ እኔን ያመፀ ደግሞ ፈቀድ አባ እምቢ አለ ማለት ይሄ ነው አሉ። አለበለዛ ጀነት ሁረል ዐይንን እያየ፣ ያንን አታክልት እያየ፣ ያንን ጥሩ መጠጥ እያየ እያየው እምቢ አለ አይደለም። ዛሬ ላይ እኔን የታዘዘ እሺ አለ ጀነት ገባ፣ እኔን ያመፀ ደግሞ እምቢ አላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ነው እኮ እምቢታው። አሁን እኮ እምቢታ እምብየው ያ ረሱላላህ እኔ አልገባም ብሎ በአማርኛ አይደለም የሚናገረው ወይ በአረብያ አይደለም የሚናገረው፣ የነብዩን ትእዛዝ መጣስ ነው። ይሄ ነው እምቢ ማለት። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም እግር በእግር እንድንከተላቸው ታዘናል። አዩሃል ሙስሊሙን ዒባደላህ፣ የአጋጣሚ እዚህ ላይ የሚነሱ ነጥቦች ስላሉ የአጋጣሚ ነው ያነሳው። በዚህ ተንደርድሬ የምነግራችሁ ነገር አለ። እጊዜው ጋር ተያያዥነት ያለውና ሰሞነኛ የአጋጣሚ ብዙ የሚዘጋጁለት የሆነው ረቢዒል አወል ማለት ነው። ረቢዒል አወል ስንት ማለት ነው? ረቢዒል አወል 12 ላይ መውልድ አለ። የነቢዩ ዓለይሂ ሰላቱ ወሰላም መውልድ ተብሎ ይችን የተወሰነ ዳሰሳ አደርጋለሁ። የግድ ነው፣ የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ነው። መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩን ነገር፣ ነብዩ ያልተገበሩት ነገር፣ ነብዩ ያላዘዙትን ነገር ማድረግ ነብዩን መቃረን፣ ነብዩን መቃረን ነው። ነቢዩ ዓለይሂ ሰላቱ ወሰላም ما من شيء يقربكم إلى الله إلا قد أمرتكم به፣ አንድ ወደ አላህ የሚያቃርባችሁ ነገር አልተውኩም አዝዣችኋለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንተ የሽንት ቤት አገባብ እኮ ተነግሮናል። ከሽንት ቤት እንዴት እንደምንወጣ እኮ ተነግሮናል። ከሚስት ጋር ግንኙነት ስናደርግ እንዴት እንደሆነ እኮ ነግረውናል። ምን ማለት ምን ዚክር ማድረግ እንዳለብን እኮ ነግረውናል። ሸህ ዑስማን ያ አላህ ሸከማል ሸህ ነግሮናል እኮ ነብዩ አስተምረዋል። ሽንት ቤት ግራ እግርህን አስቀድም፣ ስትወጣ ቀኝ እግርህን አስቀድም። እንዲህ ይህንን ያስተማሩ ነብይ የእሳቸውን ልደት ተውት እንዴ! እንዴት አልተመቸንም እንዲያበል ነብዩ ዓለይሂ ሰላቱ ወሰላም ሰርግ እኮ أولم ولو بشاة ብለው ሰርግ እኮ አዘዋል። አረ busy ነበሩና ነው እንዳትል ደግሞ ነብዩ ከኸይበር ሲመለሱ ሶፍያን መንገድ ላይ አግብተዋል። ሲያገቧት ነፃ ወጧትና ሲያገቧት እስኪ ያላችሁን አምጡ አሉ። ሰባሰቡና እዚሁ በሉ። ታዲያ ነብዩ ዓለይሂ ሰላቱ ወሰላም እንደው ነብዩ አቡበክር አያውቁትም፣ ዑመር አያውቁትም፣ ዑስማን አያውቁትም፣ አልይ አያውቁትም። እንደ ምን ነው ምን መጣ? አቡ ሐኒፋም አያውቁም፣ ኢማም ማሊክም አያውቁም፣ ኢማሙ ሻፊዒም አያውቁም፣ ኢማም አሕመድም አያውቁም። ታዲያ أئمة الهدى الذين هم قدوة هذه الأمة የዝች ኡማ ቁድዋ ሞዴል የሆኑት ጀግኖቹ የታገሉላት በዱንያ ያልተበሉት ፖለቲካ የማያውቁት እንደው ለዲናቸው ኖረው በዲናቸው ላይ የሞቱት ያላወቁትን ለምን ሸህዬ ለምን? እስኪ አንድ ነገር እንይ እንጂ የነቢዩን ዓለይሂ ሰላቱ ወሰላም ሱና እግር በእግር እንከተል፣ እንውደዳቸው ተባብለናል። ይሄ ምንም ማንም እንትን የሚል የለም። ነቢዩን አትወድም አይደለም፣ እንወዳቸዋለን፣ እናፈቅራቸዋለን፣ እናከብራቸዋለን፣ እናከብራቸዋለን፣ እንወዳቸዋለን። ነገር ግን መካከል ላይ ነብዩን መውደድ ምንድን ነው? እንኳን የነብዩ ፍቅር አይደለም የአላህ ውዴታ ነብዩን በመከተል ነው። የቁል ላሁ ጀለ ወዐላ አላህ ሱብሓነሁ ወተዓላ እንዲህ እያለ ነው፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህ ሱብሓነሁ ወተዓላ እውነት አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። እኔ የእሱ መላእክተኛ ነኝ፣ እኔን ተከተሉ በላቸው። እኔን ተከተሉ፣ አላህ ይወዳችኋል፣ ምህረትን ይሰጣችኋል በላቸው። ነቢዩ ዓለይሂ ሰላቱ ወሰላም እግር በእግር መከተል ነው። ነቢዩ ካልሰሩት፣ ነቢዩ ካልቀሰቀሱ፣ ነቢዩ ካላወቁት ለምን እንሰራዋለን? አቦ ምን አለ ነቢዩን መውደድ። ነቢዩን ከወደድ እሺ ጀማዓ አታሳልፍ ና እስኪ የመውሊድ ዕለት ብቻ ለምን ትመጣለህ? የመውሊድ ዕለት ብቻ። ለዚህም እኮ ነው ወላሂ ልንገራችሁማ ምን ይላሉ መሰላችሁ? አቡ ሐፍስ አልኢማም አቡ ሐፍስ ታጁዲን አልፋኪሃኒ የሚባሉት ታላቅ ዓሊም ተጠየቁ። عن مولد الرسول صلى الله عليه وسلم፣ ስለ ነብዩ መውሊድ ሲጠየቁ እንዲህ ብለው ተናገሩ። ወላሂ እጥር ምጥን ያለች እንደው የምታምር ገለጻ እየሰማኝ ነው ዑስማን። እንዲህ አሉ ነቢ፣ እንደዚህ እንዲህ አሉ እኒህ ታላቅ ዓሊም ታጁዲን አልፋኪሃኒ ረሒመሁላህ አላህ ይዘንላቸው። ምን አሉ? أنا لا أعلم لهذا المولد أصلا في كتاب ولا سنة ولا ينقل عمله من أحد من علماء الأمة الذين هم القدوة المتمسكون بآثار المتقدمين، بل هي بدعة أحدثها البطالون وشهوة بطن اعتنى بها الأكالون. عجيب الله. وفيه እዚሁ ገለጻ ውስጥ እንዲህ ይላሉ፣ لا عمل ما فعله الصحابة ولا التابعون، وهذا جوابي بين يدي الله إن سئلت عنه። እንደ ወላሂ ከፋ የሚገርም ገለጻ ነው ይህ ዓሊም የተናገረው። እኔ መውሊድ ለሚባለው በቁርአንም ውስጥ አስል አላገኘሁለትም፣ በሐዲስም ውስጥ መሰረት የለውም። أئمة الهدى የቅኑ መስመር መሪዎች እነ ኢማሙ ሻፊዒ፣ አንተ እንደው ሻፊዕያ መዝሀብ ነኝ እያለ እንደው እምን ኪታብ ላይ ነው ያለው? ሹጃ ነው፣ ባፈዱል ነው፣ ዑምዳ ነው፣ ሚንሃጅ ነው፣ ፈቱል ሀብ ነው፣ ፈቱል ጀዋድ ነው፣ እቅናዕ ነው፣ ፈቱል እንደው ምን ላይ አግኝተው ነው እንደዚህ እንደው ትኩረት ሰጥተው አዎ እንትና ኢማሙ ሻፊዒ የሚያውቁት እንደው ምን ላይ ነው? ኢማሙ አሕመድ ሙስነድ ላይ ነው? ማሊክ ሙወጣ ላይ ነው? እንደው ምን ላይ ተገኝቶ ነው? ከየት መጥቶ ነው? አረ ያ አላህ! ታዲያ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ አቡ ሐኒፋ፣ እነ ኢማም ማሊክ፣ እነ ሱፊያን ብኑ ዑየይና፣ እነ ሱፊያን ተውሪ፣ እነ ሐሰኑል በስሪ፣ እነ ኢማሙ አልአውዛዒ፣ እነ ኢማሙ አልቡኻሪ፣ እነ አቡ ዳውድ፣ እነ ትርሚዚ፣ እነ እብኑ ማጃህ፣ እነ ነሳኢ፣ ይህ ሁሉ አኢማ የማያውቀውን ከየት መጣ? የለም አሉ። በቁርአንም በሐዲስም ዑለማዎችም ቀደምቶች አያውቁትም አሉ። እንደው ልንገራችሁ አሉ አጭር ቢድዓ ነው፣ መጤ ነው። ድንገት እንደ ባህል ተቀጽላ ድንገት የበቀለ ነው። ምንድን ነው የምንለው? ሌላ ዛፍ ላይ የሚበቅልን ነገር ምንድን ነው የምንለው? ተገድራ ተገድራ እንደው ድንገት ካንጓ በላይ ከመሰረት ያለው አይደለም። እዛፍ ላይ የበቀለ ነገር ስር የለም። ድንገት አንጓው ላይ የበቀለ ነው። ነቀል አድርገህ የምትጠለው ያንን እያረም ነው ትግሉ፣ ጭቅጭቁ ያ ነው። የበቀለው ደግሞ ዛፍ ላይ እንዳይመስል መውሊድ የሚበሉት ሰዎች አካል ላይ ነው የበቀለው። እሱን ስትነቅል እርም ይላል። አንድ ፀጉር እንኳን ከቅንድብ ላይ ስትነቅል እኮ ታሰክራለች። ነቅሎ ምግብ እኮ ነው አንተ ይበላል እኮ አንደራፍ አለ፣ ወጥ አለ። ለዚህ ነው እኔ እኮ አይደለሁም ያልኩት። ይኸው أحدثها البطالون አጥፊ ሰዎች ያመጡት ነው። اعتنى بها وشهوة بطن የሆድ ፍላጎት ነው። اعتنى بها الأكالون ተመጋቢዎች፣ ጠጣቂዎች፣ በይዎች ትኩረት የሰጡት እንዳይቀር ጧት ማታ ይጮኻሉ። ኢማሙ ሻፊዒ አድርገዋል። እንደው ወላሂ እኔ የሚበቃኝ ነገር ልንገር። ይችን ኡማ ተከተሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የዚችን ኡማ ቀደምቶቹ السابقون الأولون السابقون والسابقون السابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። ያ አላህ። ስለዚህ ቀደምቶቹ አሉ። አቡበክር ያውቁታል አያውቁትም? ዑመር ያውቁታል አያውቁትም? ዑስማን ያውቁታል አያውቁትም? አልይ ያውቁታል አያውቁትም? አቡ ሐኒፋ ያውቁታል አያውቁትም? ኢማም ሻፊዒ ያውቁታል አያውቁትም? ኢማም ማሊክ ያውቁታል አያውቁትም? ኢማም አህመድ ያውቁታል አያውቁትም? አራቱም ኹለፋዎች፣ አራቱም አኢማዎች። ታዲያ እነዚህ የማያውቁት ምን ይሰራልሃል? ተወው በቃ ተወው። ነቢዩ ዓለይሂ ሰላቱ ወሰላም ኸይር ቢሆን እንዴት ይዘነጉታል? ነቢዩ ጾም ጹሙ እኮ ብለዋል ሰኞ ቀን። አዎ يقول النبي صلى الله عليه وسلم ስለ ሰኞ ቀን እንዳሉ ذاك يوم ولدت فيه وبعثت فيه أو أنزل علي فيه يوم الاثنين ሰኞ ማለት የተወለድኩበት ነው፣ ጹሙት አሉ። اتبع ጹም። የቱን ሰኞ? የረቢዑል አወልን አላሉ። የዓመቱ ሙሉ ሰኞ፣ ዓመቱ ሙሉ ነቢዩ ተወልደውበታል። የተወለዱት ረቢዑል አወል ነው። እሺ አሁንም ልንገራቸው፣ እብኑ አባስ እንዲህ አሉ። ኢማም አሕመድ ይናገሩታል፣ ሶሒሕ ነው። ወብኑ ሳዕድን في الطبقات ያመጣዋል። እንዲህ አሉ እብኑ አባስ ولد النبي صلى الله عليه وسلم يوم الاثنين واستنبئ يوم الاثنين وخرج من مكة مهاجرا إلى المدينة يوم الاثنين وقدم المدينة يوم الاثنين وتوفي يوم الاثنين ورفع الحجر الأسود يوم الاثنين። ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ተወለዱ። ሰኞ ቁርአን መውረድ ጀመረ። اقرأ باسم ربك الذي خلق የወረደባቸው መጀመሪያ ነቢይ ተደርገው የተላኩት ሰኞ ቀን ነው። ከመካ ወደ መዲና ሲሄዱ ወጡ ሰኞ ቀን ነው። መዲና የገቡት ሰኞ ቀን ነው። የሞቱት ሰኞ ቀን ነው። ሀጀረል አስወድን እንትን ካዕባው ጎን ላይ አንስተው ያስ ሰኞ ቀን ነው። ሰኞን ጹመው፣ ሐሙስ ጹም። በቃ የታዘዝከውን ስራ። ወደ ታች ሂድ ስትባል አንተ የትራፊክ የማይጥስ ሰው እኮ ነው። አሁን እዚህ ቢጫ ሆን በቃ ቀይ በርቷል ቁም ስትባል ሂድ ብለህ ብትሄድ ምንድን ነው? የት ነው የምትሄድ? እንዴ ቀይ ሲበራ ቀጥ ትላለህ፣ ቢጫ እንትን አረንጓዴ ሲበራ ትሄዳለህ። ሰውን እንደዚህ እየተከተልክ የሰው መንገድ የትራፊክ ህግ የመስመር ህግን እያከበርክ ቀይ ሲበራ እየቆምክ አረንጓዴ ሲበራ እለፍ ማለት ነው ብለህ እየሄድክ ነብዩ ያሉትን አይ ቆይ አንቱ ጾም ነው ያልኩት እኛ የተሻለ እናምጣ ምን እንብላ እናብላ እናብላ አይደለም እንብላ ብትል ይሄ ነው ያለው እውነት። አዎ ወንድሜ ነብዩን ውደድ። አዎ አታፍቅር አላልኩም። እንወዳቸዋለን፣ እናፈቅራቸዋለን፣ እናከብራቸዋለን። ነገር ግን ጺም እየተላጨ መውለድ ያልታዘዝነው። አምስት ወቅት ሶላት አይሰገድም። አምስት ወቅት ሶላት አይሰገድም። የተወሰነ ሰዓት ይሰገዳል። ነገር ግን መውለድ ላይ ለዛሬ ያልሆነ ቀሚስ ኧረ በእንዲህ አይደለም የሚሰራው። ዲን የብሽሽቅ አይደለም። ዲን ብሽሽቅ አይደለም። ዲን የታዘዝነው መስራት ነው። ለማንም ብለን አይደለም የምንኖረው። ነገር ግን በሸሪዓ የተቀመጠው ነው። حتى ራሱ ልንገራችሁ የነቢዩ عليه الصلاة والسلام የተወለዱበት ወር መቼ ነው? መቼ ነው የተወለዱበት? ረቢዑል አወል፣ ሌላስ? ረቢዑ ታኒ፣ ሌላስ? ረመዳን። ይህ ሁሉ ኺላፍ አለ። አይ ረቢዑል አወል ላይ በመሽሁሩ ረቢዑል አወል ነው። አዎ ረቢዑል አወል ነው። በረቢዑል አወል ስንት? በሁለትም ይላል፣ በስምንትም ይላል፣ በዘጠኝም ይላል፣ በ12ም ይላል፣ ያዝልኝ፣ በ17ም ይላል፣ ያዝልኝ፣ በ18ም ይላል። ወልመሽሁሩ በ12 ነው መሽሁሩ የታወቀው። ወሶሒሑ ትክክለኛው ሶሒህ ያሉት ደግሞ በፀሐይ አቆጣጠር ረቢዑል አወል 9 ላይ ወዕንደ ልሙሐዲሲን በስምንተኛው። የቁሉ ልከውሰሪ፣ ከውሰሪ ማለት አለዚ ያዕተሚዱ ዐለይህ ልሐሪሪዩ፣ ዓብደላህ አልሐረሪ ኢዕቲማድ የሚያደርገው በጣም ከማ ቃለ ልከውሰሪዩ ይላል። ከውሰሪ ራሱ ሰበቀድ ሰበቀሁ ቢልሐይራ መቼ እንደተወለዱ ተምታቶበት እሱም እንደው የቱ ይሁን አለ። አቦ 8 ላይ ነው ቀውል በዛ የሚለው ነው እንደ አዎ እንደው አተር አለችው ትንሽ የምትነሳ ስምንተኛው አለ። ስምንተኛው ነው። አዎ የቁሉ ልቀስጠላኒዩ፣ ቀስጠላኒ ምን ይላል? ሻሪሑ አልቡኻሪ ማለት ነው። እንዲህ ብሎ ይናገራል። ወሃዘ ልቀውሉ ሁወ ራጅዑ እንደ አህል ልሐዲስ ሙሐዲሶች ዘንድ ስምንተኛው ቀን ነው የሚመረጠው ይላል። ተመልከተ፣ ራጅሕ አድርጎ ያመጣው ስምንተኛው። መውሊድ የሚወጣው መቼ ነው? በ12ኛው። መሊኩል ሙዘፈር ሁለት ጊዜ ነበር የሚያወጣው ይባላል። በስምንተኛው ያወጣል አንድ ዓመት፣ ለቀጣይ ዓመት በ12ኛው። ለምን አንዱ ቢስት አንዱ አይስት። አላህ አላህ! እንደዚህ ትኩረት ቢሰጠው የነብዩ ሱና፣ እንደዚህ ትኩረት ቢሰጠው የነቢይ ዓለይሂ ሰላቱ ወሰላም ሱና ያዘዙትን እኮ ለመስራት ጊዜ አጥተናል ወንድሜ። ኧረ ተው ተው፣ እኛ ነብዩን እንውደዳቸው። ይኸው ጺምህን አሳድገው፣ ይኸው ጀማዓን፣ ይኸው አምስት ወቅት ሶላት ስገድ፣ ይኸው ረመዳንን አሳምረህ ጹም፣ ይኸው ሚስት ሰብሰብ እንድትል አድርጋት፣ ይኸው ሚስት ከአጅነብይ ጋር አትይ አትይ፣ ቆንጠጥ አድርገህ ባለቤትህን ያዝ፣ ልጆችህን ተቆጣጠር። እስኪ እንደው ሶላት ላይ ነቃ ብለህ እስኪ ስገድ፣ እስኪ ነብዩ ያዘዙንን እንስራ። ተው የብሽሽቅ አይደለም። ደሊል ነው። በደንብ ደሊል አለንና ነው። እንደው በደንብ እንደው ፏ ብለን ደሊል አለን። እንደው ኮራ ብለን ደሊል አለን ከሐዲስ ከቁርአን ምን መውሊድ እንደሌለ እንደው የለም ማለት በቂ ነው። እስኪ ቆይ እንደው ልጠይቅህ፣ አንተ ኢደል አድሃ ስትወጣ አዛን ታደርጋለህ እንዴ? አላሁ አክበር አላሁ አክበር ይላል አትልም። ለምንድን ነው የማትለው? ላኢላሃ ኢለላህ ነው ያለበት። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ነው ያለበት። ሐያ ዐለ ሶላም ወደ ዒዱ ነው። ለምንድን ነው የማትለው? ነብዩ ስላላሉ። ነብዩ ያላሉትን የማትል ከሆነ ነብዩ ያልተገበሩትን ተወው፣ ይበቃል። ነብዩ ያላዘዙን በመተው እኮ አትወቀስም። ኢማሙል ፋኪሃኒ ረሒመሁላህ ምን አሉ? ሶሃባም አልሰራው ታቢዕዮችም አልሰሩትም። አማም አላህ የውመል ቂያማ ስጠየቅ የምመልሰው ይሄንን ነው አሉ። እኔ ሐዲስም አላስተማረኝም፣ በቁርአንም አላመጣኸውም፣ ነብዩም አደራ ብለው አልነገሩም። እነዛ ኹለፋዎች እነዛ ጀግኖች ሕይወታቸውን አሳልፈው አንገታቸውን የሰጡት እነሱም አላደረጉም። እንደው ትክክል ቢሆን አንተየ ዑመር ከ60 መንግስታት በላይ እኮ ነው ሲያስተዳድር የነበረው። አንድ ዶሮ አለ እንዴ ዑመር? እንደው አንድ ዶሮ አንድ ያው ዑመር ጀግና ዑመር አንተያ አሁን ይኸው የሻም ምድር እነ ሊባኖስ፣ እነ ዮርዳኖስ፣ እነ ኳታር፣ እነ ኩዌት፣ እነ ባህሬን፣ እነ ፓላስታይን፣ እነ ሲሪያ፣ እነ ቱኒዚያ፣ እነ ኢራቅ፣ እነ ኢራን፣ እነ ታጂክስታን፣ እነ ኡዝቤኪስታን ይሄ ሁሉ በማን ስር ነበር? አንተየ እነ ሰዑድ፣ እነ የመን ዑመር ነበር ሲያስተዳድር የነበረው። ይህን ሁሉ አገር የሚያስተዳድር አካል አንድ ዶሮ አጣ ዑመር። እንደ ዑመር ተሰወረበት ይሄ እንደ ዑመር አንገት የሰጠ እንደው የበግ አንገት መስጠት አቃተው። ኧረ ተው ኧረ ተው፣ ኧረ የታዘዝነውን እንስራ። የሚገርመው እኮ እዚሁ ላይ እነዚህ አኢማዎች አልሰሩትም፣ ድልም የለም ከሐዲስም ከቁርአን አስተምሩ። ለምን መሰላችሁን የምናስተምረው? አንደኛ ቢድዓ ነው፣ ሙንከር ነው፣ የለም መረጃ የለም። አይ እነ እብኑ ሀጀር ፈቅደውታል፣ እነ አቡ ሻማ ፈቅደውታል፣ እነ ነወይ ፈቅደውታል፣ እንደዚሁም እነ ሰኻዊ ፈቅደውታል። هؤلاء علماء أجلاء نحبهم في الله ولله። ነገር ግን ሰዎች አብልታችሁ ተበተኑ አሉ። ለምሳሌ ይኸው አብልታችሁ ተበተኑ እንጂ ጨፍሩ፣ ከበሮ ይዛችሁ ሴትና ወንድ ተቀላቅላችሁ አድርጉ፣ ወይም ደግሞ ከበሮ ይዛችሁ የሽርክ ነገር በሉ አላሉ። ያንን ከማለታቸው ጋር እስኪ አንድ ነገር ልንገርህ። ሴት ልጅ ይፈታል አይፈታም ብልህ ውዱ ሻፍዒ ሐነፍያ ከሆንክ አይፈታም ልትል ትችላለህ። ሌላ መዝሀብ ሻፍዒ ከሆንክ ይፈታል ልትል ትችላለህ። በሐዲሱ ግን ሶሒሁ የቱ ነው? ራጅሑ አይፈታም። የቱ ነው የምትከተለው? ራጅሑ። የዛን ጊዜ ሻፍዒን ትጠላቸዋለህ? አትጠላቸውም። አትጠላቸውም፣ እንወዳቸዋለን። ለምን? ሙጅተሂድ ናቸው። ኢማም إذا وافق قولهم قول رسول الله صلى الله عليه وسلم فعلى العين والرأس። ኢማሙ ሻፊዒ የተናገሩ ንግግር ከሐዲስ ከቁርአን ከሄደ ደስ ብሎን ቅር ሳይለን እንደው ተመችቶን እንቀበላቸዋለን። ኢማሙ አሕመድንም እንደዛው፣ አቡ ሐኒፋንም كذلك። እነሱም ያሉን ይህንን ነው። ኢማሙ ሻፊዒ እንዲህ ይላሉ፣ إذا صح الحديث فهو مذهبي። ሶሒህ ሐዲስ ካገኛችሁ የኔን ንግግር እንቅ አድርጋችሁ አትያዙ፣ ሶሒሁን ሐዲስ ተከተሉ፣ የኔን ተውት። ኢማሙ ሻፊዒ إذا خالف قولي قول رسول الله صلى الله عليه وسلم فاطرحوا قولي عرض الحائط። የኔ ንግግር ከመላእክተኛው ንግግር ጋር ከተቃረነ የኔን ንግግር እግርግዳ ላይ ጣሉት አሉ። የአላህ ኢማሙ ሻፊዒ። ኢማም ማሊክ መዲና መስጂድ ውስጥ እያስተማሩ፣ መላእክተኛው መስጂድ ውስጥ እያስተማሩ كلنا راد ومردود عليه إلا صاحب هذا القبر وهو يشير إلى قبر الرسول صلى الله عليه وسلم። ሁላችንም እኮ ንግግራችን ተቀባይም ውድቅም ሊሆን ይችላል፣ ተቀባይም ሊሆን ይችላል፣ ሊቀበሉትም ይችላል። የዚህ ቀብር ባለቤት ሲቀር يعني ነብዩ صلى الله عليه وسلم የመላእክተኛው ብቻ ነው ያለምንም ውጣ ውረድ ቀጥ ብለህ የምትቀበለው። የሰው ከሆነ እንዴት ነው? ደሊል ይሄድለታል፣ ከደሊል ይገጥማል ወይስ አይገጥምም? ይሄን ነው የምንሄደው፣ ይሄን ነው የምንሄደው። ያ አላህ፣ እነዛ አይማዎች አያውቁትም። እንደው ሲቆፈር ቢኖር አንተ የነዳጅ እኮ አይደለም ዲን ሳምሰንግ አይደለም፣ አያድግም። ዲን እንደ ኖት እንደ ሳምሰንግ ወይም እንደ ቴክኖሎጂ እየረቀቀ የሚሄድ አይደለም። ዲን የዛን ጊዜ የሰሩት ነው። ዲን እነ አቡበክር የሰሩት ነው። ዲን እነ ዑመር የሰሩት ነው። ዲን እነ ዑስማንና ዓሊ የሰሩት ነው። ዲን እነ ሙስዓብ ብን ዑመይር አንገታቸውን ሰጥተው ኡሁድ ላይ የተገደሉለት ነው። ለዚህም ነው ኢማም ማሊክ እንዲህ ይላሉ፣ ما لم يكن يومئذ دينا فلا يكون اليوم دينا። የዛን ጊዜ በሶሃባ ዘመን ቁርአን ሲወርድ ዲን ያልነበረ ዛሬ ላይ ዲን አይሆንም አሉ። والله ይህ ኢማም ማለት ነው። ለዚህም ነው አሁንም ከሳቸው ራሱ የሚሰማ አንድ ነገር አለ። ሱና የነቢዩ عليه الصلاة والسلام የሄዱባት ብጥር ያለች ሱና እንዲህ አሉ፣ السنة كسفينة نوح فمن ركبها فقد نجا ومن تأخر عنها فقد غرق። ሱና ማለት ነቢዩ አስምረውት ያለፉት ጎዳና ምንድን ነው? እንደ ኑህ መርከብ ናት አሉ። መርከቧ ላይ የወጣ ነፃ ወጣ ዳነ። መርከቧን የጋለበ ዳነ። ከመርከቧ ወደ ኋላ የቀረ ግን ሰጠመ፣ ሰመጠ። በኑህ ዘመን መርከቧ ላይ የወጣ ድኗል። አዎ። ከመርከቧ ውጭ የሆነ ደግሞ ጠፍቷል። አዎ ጠፍቷል። ዛሬም ላይ ሱና እንደዛ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ተሰምሮ ተነግሮን አልቋል። ያንን እንከተል፣ የሰሩትን እንስራ። እስኪ ጊዜ ይኖረን። እስኪ አዘካከር ተነግሮናል። የመሳ የሶባህ ዚክር ተነግሮናል። የጧት የማታ ዚክር አለ። ስንተኛ ዚክር አለ። ስንነሳ ዚክር አለ። ከሶላት በኋላ ዚክር አለ። እስኪ የታዘዝነውን እንስራ። ያ ነብዩ አዘዙት ላይ እንደዚህ ሐዲስ አይነገርም። ነብዩ አዘዙት ላይ እንደዚህ ሰው እየቆመ እንደዚህ ፊርቃ ተፈጥሮለት አይነገርም። ነገር ግን መረቅ ጋር የተያዘ ለምንድን ነው? ያ አላህ፣ ለምን ለምን? أيها المسلمون عباد الله لماذا? حتى መውሊዱ ላይ የሚባል ሽርክ አለ። ልንገራችሁ። አሁንም ነብዩን የሚከተል ሰው ሽርክ አይፈጽምም። አዎ፣ መውሊዱ ላይ የሚባል ነገር አለ። ልንገራችሁ ምን አይነት ሽርክ ከቁርአን ከሐዲስ ጋር የሚቃረን። ለምሳሌ እስኪ ና ይሄው እንዲህ ይመስል ምን አይነት أرحبوا نبي أرحبوا نبي يا حبيبي ይሃል ኑ ግቡ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ። ለምሳሌ ይሄ ነቢዩ ዓለይሂ ሰላቱ ወሰላም እኔ ውላዳ ስታደርጉ እኮ እመጣለሁ፣ መንገድ ለቀቅ አድርጉ፣ ምንጣፉን ለእኔ አንጥፉ፣ ኑ ግቡ እያላችሁ ጥሩ ከችላለሁ፣ እመጣለሁ፣ ችግር የለም ብለዋል እንዴ? አላሉ፣ አላስተማሩ። አንድ ኪታብ ላይ አልተጻፈም። ኪታብ ነው ያልኩት። ኪታብ ትክክለኛ የአኢማዎች ኪታብ፣ ትክክለኛ የሙሐዲቶች ኪታብ አልተጻፈም። ተግባባን አይደል? أرحبوا نبي أرحبوا أرحبوا نبي يا حبيبي። ሌላ ሽርክ ላይ ይገባል ያልኳቸው ይሄ ሙኻለፋ ነው። ነቢዩን ዓለይሂ ሰላቱ ወሰላም ንብሎ መጣራት ይሄ የማይሄድ ነገር ነው። ለምሳሌ እስኪ ሌላ ቡሲሪ እንዲህ ብሎ ይናገራል። من العجب በጣም የሚገርም مولاي صل وسلم دائما أبدا على حبيبك خير الخلق كلهم የሚል አለ። ይሄ እዚህ ላይ ምን ይላል መሰላችሁ? يا أكرم الخلق ما لي من ألوذ به سواك عند حلول الحادث العمم فإن من جودك الدنيا وضرتها ومن علومك علم اللوح والقلم. مولاي صل وسلم دائما أبدا على حبيبك خير الخلق كلهم። ይኸው يا أكرم الخلق አንቱ የፍጡር ሁሉ አለቃ፣ አንቱ የፍጡር አይነታ፣ አንቱ የፍጡር ሁሉ ታላቅ የተላኩት ነብይ ሆይ ما لي من ألوذ به ኧረ እምጠጋበት የለኝም፣ እምሸሽበት የለኝም፣ እማመልጥበት የለኝም። እባክህ የኔ አባት መቼ عند حلول الحادث العمم ሁሉን አቀፍ በላ ሲመጣ እማመልጥበት ማንም የለኝም አንቱ ነው። لا إله إلا الله إنا لله وإنا إليه راجعون። من المأوى ومن الملتجأ من هو إليه الرجاء ማን ነው? ማን ላይ ነው የምንመካው? አላህ ላይ። መሸሻችን ወደ ማን ነው? ወደ አላህ። ففروا إلى الله ወደ አላህ አምልጡ እያለ ነው አላህ። ወደ ነብዩ አምልጡ አላለንም እኮ አንተዬ። إنا لله وإنا إليه راجعون። ኧረ ተው መውደድ እንደው መውደድ እኮ መስመርም አለው። ለሁሉም ነገር ቀይ መስመር አለ። ያላዘዙልን ያልተባለውን እንደው ማንም የለኝም سواك ካንቱ ውጭ። አላህ እሳ አላህ አላህ خالق السماوات والأرض የምድር የሰማያት ፈጣሪ፣ የዓርሸ ኩርስይ ፈጣሪ፣ የመላይካው ፈጣሪ፣ የባህሩ የውቅያኖሱ ፈጣሪ፣ የጅረቱ የተራራው የጉርቢያው የሁሉ ፈጣሪ፣ የሰው ልጆች የጅኑ ፈጣሪ አላህ። እምንሸሸው ወደ አላህ ففروا إلى الله አለው። ومن يتوكل على الله فهو حسبه ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتق الله يجعل له من أمره يسرا። የማን ትእዛዝ ነው? የአላህ። አላህ እያለ እንወዳቸዋለን ነብዩ፣ የአላህን ባህሪ ግን አንሰጣቸውም። ልዩነቱ እኮ ይሄ ነው። እናፈቅራለን ነብዩን፣ የአላህን ባህሪ ግን አንሰጣቸውም። እንወዳቸዋለን፣ እናከብራቸዋለን፣ እንከተላቸዋለን። እሟ ከነብዩ በላይ ሀብት የለንም፣ መስመር የለንም። ነገር ግን ዋናው መሸሻችን አላህ ነው። መስመራችን ነብዩ ናቸው። ዋናው ነብዩን የላከልን አላህ ነው። መሸሻችን ወደ አላህ ይሁን። ቀጠለና እንዲህ አለ። ሁለተኛው ስንኝ ላይ እንደው وأعجب من ذلك ምን አለ? فإن من جودك الدنيا وضرتها ዱንያና የዱንያ መሳኖ ማን ማለት ነው? አኸራ የአንቱ ስጦታ ነው يا رسول الله። فإن من جودك الدنيا وضرتها ዱንያና የዱንያ መሳኖ አኸራ የአንቱ ልገሳ ናቸው። ወላሂ ኢብኑ ረጀብ እንዲህ ይላል፣ እንደው فماذا أبقيت لربك يا مسكين፣ ለጌታ ምን አስቀረህለት ታዲያ? አላህ የሰጠህ ዱንያም የነብዩ አኸራም የነብዩ፣ ታዲያ አላህ የሰጠው إن الله خلق السماوات والأرض እያለ፣ አላህ ምድር ሰማያትን ፈጠረ እያለ፣ ያ አላህ ያ አላህ፣ እንደዚህ እኮ አይደለም። ሲገጠምም እኮ እንደዚህ አይደለም። ሰውየው ያሰበበትን ያሰበበት የሆነ ነገር እናንተ አልገባችሁም ምስጢሩ፣ እናንተ ሰጠር ሰጠሩ ነው የሚታያችሁ፣ ምስጢሩ አይታያችሁም። ቶ እኛ የምናየው ደግሞ ምንድን ነው? እዩ የተባልነው ምንድን ነው? ሰጠር። ምስጢሩንም አላህ ነው የሚያውቀው። እኛ በሚስጥሩ የሚተሳሰበው አላህ ዘንድ ነው። ዛሂር የተነገረን ነገር ነቢዩ ዓለይሂ ሰላቱ ወሰላም በዛሂር ነው የተናገሩት። ይኸው ስበኝ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩን እንዲህ አላቸው ረሱሉን ዓለይሂ ሰላቱ ወሰላም ማሻ አላህ ወሽእተ የአላህና የአንቱ ፍቃድ ከሆነ አላቸው። በጣም ተቆጡ። አጀአልተኒ ሊላሂ ኒዳ ለአላህ ቢጤ ያደረግከኝ ነው ያሉት እንጂ ቀጥታ ምን አስበህበት ነው? እኔና እሱን እኩል ለማድረግ አስበህበት ነው? ምን ገምተህ ነው አላሉትም። ዋው ስላመጣ واو لمطلق الجمع ነው የምትሆነው። ያንቱና የአላህ ፍቃድ ከሆነ እንደዛ ይባላል። قل ما شاء الله وحده في رواية፣ በሌላ ዘገባ قل ما شاء الله ثم شئت በ ثم ቅደም ተከተል መያዝ አለበት። የአላህ መሻአ ነው ቅድሚያ የሚሰጠው። ስለዚህ ተመልከቱ የነቢዩን አስተምህሮ፣ የነቢዩን ይሄን ነይተህበት ነው አላሉ። ክልክል ነገር ክልክል ነው። ዛሂሩ ኩፍር የሆነ ነገር ኩፍር ነው። ተቆጠብ ነው። ተግባባን አይደል? فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ከእውቀት ውስጥ ይመደባል የለውሐል መሕፉዝ እውቀት ከእውቀቱ ነው። حتى ራሱ ምን ይላል? من እኮ ተብዒድ ናት አይደል? ነሕው ላይ ስንቀራ እንደዛ እኮ ነው። من ተብዒድያ ከያዘች ለውሐል መሕፉዝ ከእውቀቱ ትንሹ ነው። ሌላም አለ ከለውሐል መሕፉዝ ውጭ። ያ አላህ፣ ለውሐል መሕፉዝ እኮ ገይብ ነው። ነቢዩ እንዴት ያውቁታል ይባላል እንዴ? ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤታቸው ሲገቡ يا عائشة أعندك طعام شيء من الطعام፣ እንደው ምግብ አለሽ እንዴ አይሻ አሏት። አለ እንዴ አሏት። ኧረ የለም አለቻቸው። إذن أصوم፣ እንደዛ ከሆነ ጾማለሁ አሉ። ምግቡን አምጪው ነበር የሚሉት ቢያውቁ። ምግብ ከሌለም አይጠይቁም። ምግብ ካለም አምጪው ነው እንጂ አለ እንደ አይሻ፣ ኧረ የለም፣ እንደዛ ከሆነ ልጹም። ለውሐል መሕፉዝ ላይ ያገኙትም ነበር እንዴ? ቂጣ አለ የለ ምን አይነት አባት ያ አላህ! ምን ነው ነቢዩ ዓለይሂ ሰላቱ ወሰላም ኧረ ያስተማሩልን። ረሱል ዓለይሂ ሰላቱ ወሰላም ስለ አስሐበል ከህፍ ተጠየቁ፣ ስለ ዋሻው ሰዎች። ቆይ ዛሬ ሲሉ፣ ቆይ ነገ ሲሉ፣ ቆይማ ሲሉ ወደ 2 ሳምንት አሳልፈው ቁርአን ወረደ፣ ሱረቱል ከህፍ ወረደ። እንትን አስሐበል ከህፎችን አስረዱ በቁርአኑ። ተመልከቱ፣ ይኸው ጠብቀው ነበር። ይሄ ማለት እኮ ወህይ እስከሚመጣ አይጠብቁም። ለውሐል መሕፉዝን የሚያውቅ ሰው ቁርአንን ያገኛል። እንዴ ተመልከት እንጂ ለምን የአላህ መሻአ የአላህ ስብሓነሁ ወተዓላ ما كان ويكون وما هو كائن إلى يوم القيامة ተጽፎበታል እኮ። ታዲያ ነቢዩ እንዴት ያውቃሉ ይባላል? ነቢዩ ኡሁድ ዘመቻ ላይ ሲወጡ ሐምዛ እንደሚገደል አውቀዋል። ነቢዩ እንደሚፈነከቱ እንደሚፈረከሱ አውቀዋል። ነቢዩ ዓለይሂ ሰላቱ ወሰላም አይሻ ባለቤታቸው በዝሙት ስትታማ አውቀዋል። ኧረ ተው፣ እንግዲያ ሲመጣባቸው ከየመን من أين أتيت፣ ከየት ነው የመጣኸው ብለው ይጠይቁታል። ስምህ ማን ነው ብለው ይጠይቁታል። ኧረ ምን ነው፣ ኧረ ተው እንዴ ነቢዩ እኮ እንዲህ በሉ እኮ ተብለዋል። قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው ሙሐመድ፣ በምድር በሰማያት ያለ ሩቅን ስውርን የሚያውቅ የለም አላህ እንጂ። በቃ አለቀ። አራት ነጥብ። ቁርአን እኮ ነው። እንዴት ከቁርአን ጋር እንቃረናለን? ነብዩን ከወደድኩ ውደድ፣ አቦ ስገድ ጹም፣ አቦ ጀማዓና ቅራ፣ በደንብ ዓቂዳህን ያዝ፣ በተውሂድ ላይ ጽና። እስኪ እንዴት እንደዚህ ይሰጣል? እንደዚህ እኮ አይደለም። ይኸው በአሁን ሰዓት ሲያታልሏቸው ሙሽሪትን ምን ይሏታል? ጠጉሯ ወርዶ ወርዶ ተጎዝጉዟል እንደዚህ ነው ይላል። መሬት ላይ የሚወርድ ጸጉር አለ፣ እንደ ውሸት ነው እንጂ አሁን ራሱ ሙሽሪት አትቀየምም። ይኸው የሚገጥም ሰው፣ ግጥም የሚገጥም ሰው ምን አለበት? ዘላ ማጋና ማካል ላሊበላ ከመጣ፣ አባውዴ ከመጣ ወይ ደግሞ አዝማሪ ማሲንቆ እየመታ የሆነች ብር ከሰጠኸው አንተ የመንደሩ አለቃ፣ አንተ የሁሉ ቀጭን ባለ ሀብት፣ አንተ ቀጭን ባለስልጣን፣ አንተ ቅሬዳኛም አይደለም። ግን ብዙ ነገር ይጭንባል። እንደዛ አይደለም፣ እንደዛ አይደለም። እግጥምም ላይ ለከት ሊኖረን የግድ ነው። ይኸው أيها المسلمون عباد الله፣ አሁንም እንዲህ ይባላል መውለድ ላይ من العجب ደረሳ የሆነ ያውቀዋል። خلقتك من أجلي وخلقت الكل من أجلك خير البرية፣ አንተን ለእኔ ብዬ ፈጠርኩ፣ ሌላውን ፍጡር ደግሞ ለአንተ ብዬ ፈጠርኩት ሙሐመድ ይላል። ፉአድ ብርዝንጅ ሲነበብ እንግዲህ خلقتك من أجلي አንተን ለእኔ ብዬ ፈጠርኩ፣ وخلقت الكل من أجلك خير البرية ሌላውን ደግሞ ለአንተ ብዬ ፈጠርኩት፣ አንተ የፍጡራን የበላይ ሆይ። አላህ ግን በቁርአን ምንድን ነው የሚለው? አሁንም በቁርአን ጋር ነው የምንሄደው። ያሉትን ሰዎች ያመጡትን ሰዎች ቀውል የኢማሙ ሻፊዒን ከሐዲስ አወዳድረህ ካልገጠመ እንደምትጥል ሁሉ የሌሎቹንም ካልገጠመ ጣለው። ዓሊም ረሚም አድርግ፣ ደብድብ፣ ቀጥቀጥ፣ ስደብ፣ አዋርድ አላልኩም። የኢማሙ ሻፊዒን ቀውል ከሐዲስ ጋር አወዳድረህ እንደምትጥለው ሁሉ የሌሎችንም ንግግር አወዳድረህ ንግግሩን ጣለው። የኢማሙ ሻፊዒ አንተዬ ሚንሃጅ ቀርተሃል። ሚንሃጅ ላይ وفي قوله القديم وفي قوله الجديد وفي الصحيح الأصح الأظهر قولا قديم قولا جديد የሚለው ለምንድን ነው? قولا قديم ና قولا جديد የመጣው قول القديم ዒራቅ ውስጥ የተናገሩት ነው። قول الجديد ግብፅ ከመጡ የተናገሩት ነው። ለምንድን ነው የግብፁና የዒራቁ ንግግራቸው ኢማሙ ሻፊዒ እየተለያየው ካልከኝ፣ ሐዲስ ከደረሳቸው በኋላ ግብፅ ላይ ሲመጡ ብዙ ዑለማዎች ከሙሐዲሶች ጋር ሲገናኙ አንዳንድ ቀውሎችን ተዋቸው። قول القديم ኡን ትይዛለህ፣ قول الجديد ኡን ብለህ ትይዛለህ ከሐቅ ጋር ከገጠመ። ይኸው ይሄ ማለት እሳቸውን ማዋረድ አይደለም፣ ሐቁን እየፈለክ ነው። አሁንም ሐቁን ያዝ ነው። አሁንም እውነታውን ያዝ። አላህ ፍጥረት ዓለምን የፈጠረው ለነብዩ ሳይሆን ለዒባዳ ነው። يقول الله جل وعلا وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም ሆነ አጋንንትን እኔን ሊያመልኩኝ እንጂ አልፈጠርኩም አለ አላህ። አላህ የፈጠረን እሱን እንድንገዛ እንጂ ለነብዩ አጃቢ አድርጎ አይደለም። ስለዚህ በቁርአን በሐዲስ የሌለን ነገር እንተወው እንተወው። የባሰ ነገር የሚሰራው እዚሁ ጋር በተያያዘ በተለይ ምንን በተመለከተ ማለት ነው። አሁንም እዚሁ ውላዳ ጋር የተያያዘ በድሮ የድሮዎቹ የሚጋጩት በነብዩ የልደት በዓል ነበረ፣ በነብዩ መውሊድ ማለት ነው። አሁን አፎን በማን ኺላፍ አለ? የደገር መውሊድ፣ የጀማዑዳ መውሊድ፣ የመርሳ መውሊድ፣ የኑሕ ሁሴን መውሊድ፣ እንደዚሁም ደግሞ የቃጥባሪ መውሊድ፣ የአልከሶ መውሊድ፣ የአናጅና መውሊድ፣ የባጃ መውሊድ፣ የማን መውሊድ እየተባለ ብዙ አይነት ውላዳዎች ተፈጥረዋል። ተመልከቱ። ይሄ ሁሉ የሌለ ነው። እዲናችን ላይ የሌለ ነው። ሽርክ የሚሰራበት ነው። ሽርክ የሚሰራበት ነው። ወንድና ሴት የሚቀላቀልበት ነው። ደገር አንተ የቅራት የቀራ ነው እኮ እዚሁ የገጠር ልጆችን የከተማ ልጆች አይደለም። ሁኔታውን ነባራዊ አየሩን እናውቀዋለን። አየሩን እናውቀዋለን። ደረሳ ሆነ አይተው የወጣኸው ነው እየተመለከትን ሐቅ ሲመጣ ግን እንቀበላለን። የነቢዩ ዓለይሂ ሰላቱ ወሰላም አያውቁትም ከተባለ ነቢዩን የመውደድ አቅጣጫችንን እንቀይራለን። ማፍቀር እንዴት እንደሆነ ሶሐባ ባስተማሩን መልኩ እናደርጋለን። አልሐቃ ሐቃ ዩተባዕ፣ ሐቅ ሐቅ ነው። ሐቅ ሊመረና አይገባም። እውነታ እውነታ ነው። እልህ ልንይዘንም አይገባም። ለምን ዲን ነው፣ በቃ ዲን ነው። ሶደቃ ብላ፣ ሶደቃ አልተከለከልክም። ሶደቃ ብላ፣ ነቢዩን ውደድ፣ አፍቅር። ግጥምም አትግጠም አላልኩም። ግጠም ከቻልክ በአማርኛ፣ ከፈለክ በኦሮመኛም፣ ከፈለክ በአረብያም፣ ከቻልክ በእንግሊዘኛም ግጠም። ነገር ግን አንተ አወራራጅ ሆነ መሐመድ ድቤ እየመታ ሌሎቹ እያጨበጨቡ ግን የለም። እንደው አንተ ሶሐቢዮች ይሄንን አልያዙም። ሶሐቢዮች እጃቸው ክንዳቸው የያዘው የሰይፍ እጀታ እንጂ የድቤ እጀታ አይደለም፣ የከበሮ መውገሪያ አይደለም። እንደዛ አይደለም። ታው እንደው ጀግና ሁን። ጀግንነት ካለ ዲንህን በቀጥታ ያዘው። እሽርክ ውስጥ እተለያየ ቢድዓ ውስጥ ገብተን ለምን እንትን እንላለን? ይሄ ነው በትክክል እንረዳ፣ ከኪታብ እንገናኝ። እኛ ብዙውን ሰው ስናስረዳው ዋሃብዮች ነብዩን አይወዱም ነው የሚለው። ዋሃብያ የሚባል እምነት የለም። ተነጋግረናል ከአሁንም በፊት ዋሃብያ የሚባል እምነት አናቅም፣ የለም። ኢማምም የለንም ዋሃብይ የሚባል እምነትም አናቅም። ዋሃቢ نحن أتباع محمد صلى الله عليه وسلم፣ እኛ የነብዩ ተከታዮች ነን። ነብዩ የሰሩትን እንስራ ነው። ከዛ ውጭ ያለን እንቃወማለን። ይሄ እንኳን ወንድሞች እያሉና ብቻችንን ብንሆን እንኳን መጮህ ያለብን ነገር ነው። እውነታ ነው፣ እውነታ ነው። ማንም ቢያባርር ማንም ቢያሳድድ እውነታዋን ተናገር። ነብዩ አላደረጉም እና አቡበክርና ዑመር አላደረጉም። በቃ ይበቃናል እኮ ይሄ ከሌለ የለም። እና አቡበክርና ዑመር በላይ ነብዩን አንወድም። እነሱ በወደዱት መስመር እንውደድ። አለቀ። ምንም የሚያዳግትም አይደለም፣ የሚያስጨንቅም የለም። ነብዩን አትወድም አንተ። በተለይ ሙስጠፋና የሙስጠፋ ቢጤዎች መውሊድ ወጥ ውስጥ አፈር ጨምሩ ብለዋል። እኔ አላልኩም፣ አላዘዝኩም፣ አላልኩም። እኔ እንደዚህ በተለይ ባለፈው እንደዚህ አይነት ብለው መቼም አንተዬ መውሊድ የሚያወጣ ሰው ይዋሻል፣ በጣም ይዋሻል፣ ወላሂ ይዋሻል። አሁን ይሄ ሙስጠፋ ብሎ አይደለም። የትም ቦታ ላይ የትም መስጊድ ላይ ተናግሬ አላውቅም። እኔ ወጥ ውስጥ እንደዚህ ዲፋ ተደባደብ፣ ግደለው፣ ዲፋው እንትን ተኩስበት በለው የታባቱ እኔ አላልኩም። ቢድዓ ነው፣ ቢድዓ ነው። ማንም ቢመረው ማንም የሚደሰት رضي من رضي وأبى من أبى። ነገር ግን እውነታ ነው፣ ሀቅ ነው፣ እናደርሳለን። አትብሎ አትሂድ ብያለሁ። አዎ ይሄን ብያለሁ እላለሁ። የትም ቦታ ላይ ማንም አካል ቢለኝ አትብላ ብያዛለሁ። ይሄ ሌላን አካል አትብላ አይደለም ማለት ነው። የትም ቦታ ብቀር የትም ቦታ እንደው ለምን እንደው 100 ዓመት ለምን አልታሰርም? ለምን ሸሪዓ ነው፣ ሸሪዓውን ነው የተናገርኩት። ሄደህ ደብድብ አላልኩም። ወንድሞችን ግን ማስጣል አለብኝ፣ ማስጣል አለብኝ። የነብዩ ፍቅር የሚገለጽበትን እወቅ ብያለሁ። ከአቡበክር በላይ ነብዩን አትወድም። አሁንም እደግመዋለሁ። ከአቡበክር በላይ አትወድም፣ ከነብዩ በላይ፣ ከዑመር በላይ አትወድም፣ ከዑስማንም በላይ አትወዳቸውም፣ ከአልይም በላይ አትወዳቸውም፣ ከታላላቅ ከነ ኢማሙ አሕመድ በላይ አትወዳቸውም፣ ከነ ኢማም ማሊክ በላይ አትወዳቸውም፣ ከአቡ ሐኒፋም በላይ አትወዳቸውም፣ ከሱፊያን ሰውሪይም በላይ አትወድም፣ ከሐሰኑ በስርይም ደግሜ እልሃለሁ ከእነዚህ በላይ አትወድም። አዎ እነዛ አላደረጉም፣ አታድርግ። በቃ አለቀ። ይኸው ቶ በቃ ዲን መረጃ ቁልጭ አለ። ማንም አካል ስለ መውሊድ ደግሞ እነጋገራለሁ ያለ ወላሂ ፈአህለን ወሰህለን የትም በሆን እመጣለሁ። ይህንን ያዙ። ከየትም ቦታ ቢሆን እመጣለሁ፣ እነጋገራለሁ፣ ፈቃደኛ ነኝ። በዚህ ማንም አካል መውሊድን በተመለከተ እነጋገርሃለሁ መረጃ አለኝ ላለ ሰው ወላህ ثم ወላህ ቁጭ ብዬ እነጋገራለሁ። ይሄ እንደው ሙሉ በሙሉ ልብ የምነግራችሁ ይሄ ነው። ማንም አካል ብቻ ሰላም ይሁን፣ ግርግር አይደለም። የሆነ ነገር አስፈልጎ ሙስጠፋን የሆነ ነገር ውስጥ ለማስገባት ሳይሆን በትክክል ኪታብ ተይዞ ገጽ እየተነጋገረ ለመነጋገር ወላሂ ወላህ ثم ወላህ እፊታችሁ ቃል እገባለሁ፣ እነጋገራለሁ። እማንም ፈቃደኛ ነኝ። አብሽር፣ ችግር የለም። ይሄ አለ። ስለዚህ ቢድዓ ቢድዓ ነው። ቢድዓን እንራቅ ነው። ነብዩን እንውደድ፣ አወዳደዳችንን እንወቅበት። የነብዩን ዓለይሂ ሰላቱ ወሰላም ሱና በትክክል እንከተል። ይህንን ነው አደራ እምላችሁ በዚህ ላይ ነው። ኢንሻአላህ ቢሀዘል ቀድር ያክተፊ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።